Network.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቱብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን እጅግ በጣም መደመጥ ያለበት ወሳኝ የሆነ መረጃ ነው። በኋላ አልሰማንም እንዳትሉ፣ ተበላን፣ ተወሰደብን፣ ተወረስን እንዳትሉ፣ በተለይ በመላው ዓለም የምትገኙ በሐዋላ በጥቁር ገበያ ምንዛሬ ወደ ሀገር ቤት ወደ ባንክ አካውንታችሁ ገንዘብ የምታስተላልፉ ለእናንተ ለጥንቃቄ ይሆን ዘንድ እጅግ በጣም ይጠቅማችኋል ብዬ አስባለሁ። ምክንያቱም ከመንግስት የተሰጠ መግለጫ አለ። በተለይ ደግሞ በመላው ዓለም ለሚገኙ በሐዋላና በጥቁር ገበያ በአጠቃላይ ከባንክ ውጭ በህገወጥ መንገድ ገንዘብ ለሚልኩና ወደ አካውንታቸው ለሚልኩ ሰዎች እስከ መወረስ ያደርሳል የተባለለትን መግለጫ ሙሉውን ለእናንተ አስደምጣለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናል አዲስ ከሆናችሁ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። ይሄ ቻናል ኡስሚ ቲዩብ ቁጥር 2 የዩቱብ ቻናል ነው። Subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ቪዲዮአችን like አድርጉ። እጅግ በጣም ወሳኝ የሆነ መረጃ ስለሆነ ሌሎቹ እንዲደርስ ደግሞ share ማድረጋችሁን አትርሱ። በቀጥታ ወደ መረጃችን እንሸጋገራለን። ወደ መረጃችን ስንሸጋገር ከሰሞኑ እጅግ በከፍተኛ ሁኔታ መነጋገሪያ ሆኖ ስላለው ይሄ ብቻ ሳይሆን ይሄ መግለጫ ከወጣ በኋላ፣ ይሄ መግለጫ ከተነገረ በኋላ የጥቁር ገበያ የምንዛሬ ዋጋ ከአንድ የአሜሪካን ዶላር ከ10 ብር በበላይ ቅናሽ ማሳየቱን ነው እያየን ወይንም እየሰማን የምንገኘው። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት ከማይጠቀሙ አካላት ላይ እስከ መውረስ ወይንም ገንዘባቸውን እስከ መውረስ የሚደርስ እርምጃ እወስዳለሁ ብሏል የብሔራዊ ባንክ ገዥም። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የንግዱ ማህበረሰብ ኢመደበኛ የውጭ ምንዛሬ ገበያን ከመጠቀም እንዲቆጠብም አሳስበዋል። ከውጭ ምንዛሬ ጋር ተያይዞ የመደበኛ ወይንም የመደበኛ ባንክ ስርዓት ከማይጠቀሙ አካላት ላይ እስከ መውረስ የሚያደርስ እርምጃ እንደሚወስዱ አስጠንቅቀዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ምን አሉ? የኢትዮጵያ ብሔራዊ ባንክ እንዳስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ይቀጥላል። ይህ የሚሆነውም ባለፈው ዓመት የባንኩ የውጭ ምንዛሬ መጠባበቂያ ክምችት መጠን በ3 እጥፍ መጨመሩ ነው ብለዋል። በውጭ ምንዛሬ ገቢ ከፊሉን ለባንኮች ለጨረታ መቅረቡ በባንኮች ዘንድ የሚኖረው የውጭ ምንዛሬ አቅርቦት ከማሳደግ ባለፈ የዋጋንና የውጭ ምንዛሬን ለማረጋጋት ያስችላል ነው የተባለው። ባለፈው ከ3 ቀን በፊት እንግዲህ የውጭ ምንዛሬ ጨረታ በተደረገው መሰረት 28 ባንኮች ተሳትፈው 150 ሚሊየን ዶላር ተሽጧል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ በአማካኝ አንድ የአሜሪካን ዶላር በ138 ብር ዋጋ አግኝተዋልም ብለዋል። ባንኮች በሚቀጥለው ሳምንት የውጭ ምንዛሬ በበቂ ሁኔታ ለደንበኞቹ ያቀርባሉ ተብሎ ይጠበቃል። አሁን ላይ ሁሉም ባንኮች በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግዱ ማህበረሰብ ይሰጣሉ። ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ እንደሆነም ተነግሯል። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ያቀርባሉ። የንግዱ ማህበረሰብ እድሉን ሊጠቀምበት ይገባልም ብለዋል። አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟላ የውጭ ምንዛሬ ቢሮዎች እና የንግድ ባንክ ጋር በመሄድ ወይንም ከንግድ ባንክ በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት ይችላሉ ተብሏል። የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎት መደበኛውን የባንክ ስርዓት መጠቀም እንዳለበት እናሳስባለን። በህገ ወጥ ምንዛሬ ላይ የሚሳተፉ ነጋዴዎች ከድርጊታቸው ሊቆጠቡ ይገባልም ብለው አስጠንቅቀዋል። ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆን ያነሳሉ። አሁን ላይ መሰል ቅሬታዎች በአብዛኛው መፍትሄ ተሰጥቷቸዋል ነው ያሉት። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በበላይ በብር ተቀማጭ ይጠየቃሉ የሚለው ቅሬታም አሁን ላይ ባንኮች እነዚህ አይነት ወይንም እንደዚህ አይነት አስገዳጅ ጥያቄ አያቀርቡም። መሰል ጥያቄ የሚያቀርቡ ህገ ወጥ ባንኮች ካሉ ለብሔራዊ ባንክ ጥቆማ መስጠትና ማቅረብ ትችላላችሁ ተብሏል። ባንኮች የውጭ ምንዛሬ ፍላጎትን ለማርካት በጥቂት ቀናት ውስጥ ስራ ይጀምራሉም ተብሏል።
ስለሆነም ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ ይወሰዳል ተብሏል። ሌላኛው ደግሞ መቀመጫቸውን በውጭ ሀገራት ያደረጉ፣ ማለትም እንግዲህ የኢትዮጵያ የፋይናንስ ስርዓትን ታማኝነት ለመሸርሸርና የገበያ ዋጋን ለማዛባት በሚሰሩ መቀመጫቸውን በውጭ ሀገራት ያደረጉ ህገወጥ ገንዘብ አስተላላፊዎች ላይ እርምጃ እየተወሰደ ነው ብለው፣ አሁንም ከዚህ በኋላ ጠንከር ያለ እርምጃ እንደገናም ተጠናክሮ ይቀጥላል ብለዋል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ምናልባትም እንግዲህ የተወሰነ ዝናብ ስላለ የሚረብሽ ድምፅ ገብቶ፣ የማይገባ ድምፅ ገብቶ እየረበሻችሁ ከሆነ በጣም ይቅርታ ጠይቃለሁ። ከዚህም ጋር ተያይዞ ባካችሁን ሌሎቹ እንዲደርስ share ማድረጋችሁን አትርሱ። ከባድ የሆነ እርምጃ እንደሚወሰድና ጠበቅ ያለ ቁጥጥር እየተካሄደ እንደሆነ ነው እየተገለጸ የሚገኘው። ከዚህም አንጻር እንግዲህ ባለፈው ከ4 ቀንና ከ3 ቀን በፊት አንድ የአሜሪካን ዶላር ከነበረበት ዋጋ በአሁን ሰዓት ቢያንስ ከአንድ የአሜሪካን ዶላር ከ10 ብር በበላይ ቅናሽ አሳይቶ እንደሚገኝ ነው አሁን ላይ የሚወጡት መረጃዎች እያመላከቱ የሚገኙት። ስለዚህ በመደበኛ በባንክ ለማይጠቀሙ፣ ለማይዘረዝሩ አካላት ምናልባትም ገንዘባቸውን እስከ መወረስ ያደርሳል የሚለው ዜናና መረጃችን ይሄን ይመስላል። የመረጃ ምንጫችን እንግዲህ ብሔራዊ ባንክ ድረገጽ ነው። ለሀገራችን ሰላም መልካሙን ተመኝተናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።